بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاكم الله خيرا ትላለች። آمين وإياك። ውዱእ ካደረጉ በኋላ በድንገት አንድ አጅነቢ የሆነ ወንድ ሴትን ልጅ ቢነካ ውዱእ ይፈርሳል ያለ ሻህዋ ከሆነ የሚል ጥያቄ አንስታለች እህታችን። ይህ መስአላ መስአላ ኺላፊያ ነው። بين أهل العلم ኺላፍ ያለበት የሀሳብ ልዩነት የተከሰተበት የሆነ መስአላና አርእስት ነው። ይሁንና ግን በላጭና አመዛኝ የሆነው አቋም በሻህዋም ሆነ ያለ ሻህዋ ማለት ነው ሴትዮዋን ቢነካት ሰውየው ውዱእ አይፈርስም። ሐራም ከመሆኑ ጋር አጅነቢ የሆነች ሴት ከሆነች የሚነካት ማለት ነው። ሐራም ከመሆኑ ጋር ክልክል ከመሆኑ ጋር ማለት ነው። ይሁንና ግን ውዱእ ይፈርሳል አይፈርስም የሚለውን በተመለከተ ውዱእ አያፈርስም ፈጽሞ። ያፈርሳል የሚልን አቋም ያንጸባረቁ የሆኑ ዑለሞች አሉ። የተደገፉበት ማስረጃ ግን ደካማ ነው፣ እጅግ በጣም ደካማ ነው። أو لامستم النساء የሚለው ማለት ነው። መንካት የሚለውን በቀጥታ መንካት በሚለውን የተረጎሙት ዓብዱላህ ብን አባስ رضي الله عنه اللمس ና اللمس የሚለውን ሲያብራራ بمعنى جماع መሆኑንና ግንኙነት ማድረግ መሆኑን ግብረ ስጋ ግንኙነት ማድረግ መሆኑን አብራርቷል ዓብዱላህ ብን አባስ رضي الله عنه። እና በጥቅሉ ትክክለኛ የሆነው አቋም ማለት ውዱእ አይፈርስም የሚለው የሆነው አቋም ነው። ኺላፍ ግን አለ بين أهل العلم። ከፊሎቹ በሻህዋ بغير شهوة ብለው ያሉ የሆኑም ዑለሞች አሉ። በሻህዋም ሆነ بغير شهوة ም ቢሆን ማለት ያለ ስሜትም ሆነ በስሜት ምንም አይነት ውዱእ ጋር የሚያገናኘው ነገር አይኖርም። على الصحيح ከማስረጃ አንጻር والله أعلم። السلام عليكم ورحمة الله وبركاته።